ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? ይህን ቪዲዮ ሲጀምሩ like፣ share፣ subscribe ማድረግ እንዳትረሱ ቤተሰቦቼ። እስኪ ዛሬ ደግሞ ይዘንላችሁ የመጣነው አስገራሚ ወንጀል ነው። እስኪ ያዳምጡት።
ቤት ይቃጠላል። ስለዚህ መፍትሄ ይፈልግ በምትልበት ብላ በምታማክርበት ሰዓት ላይ የዚችኛዋ የሟች ሕፃን ለማስተማር ያመጣችው ባለቤትም በዛች ቅጽበት ላይ ወደ ቤት ይሄድና ይችን አሁን እኛ ጋር ተጠርጣሪ ተብላ የመጣችውን ተስፋነሽ ጀባኔ ወላይታ ሶዶ ላይ ትልቅ ሱቅ ከፍትልሻለሁ፣ ትልቅ ሰው ትሆኛለሽ፣ የ3 ዓመት ደሞዝ እኛ ጋር ስላለሽ እሱን ደሞዝ 3 እጥፍ አድርጌ እሰጥሻለሁ በሚል ለምን ራሷ ከደረጃ ላይ ተንከባላ ወደቀች ብለን አናወራም በምትልበት ሰዓት ላይ አይ እንደዛ ከሆነማ ፖሊሶች አይቀበሉንም ይጠራጠራሉ ጉዳት ስላለባት በሚልበት ሰዓት ላይ እኔ የፈለገውን አድርጌ አስወጣሻለሁኝ 17 ዓመት ስለሆንሽ ቅጣቱም ይቀልልሻል አንቺ በሚልባት ሰዓት ላይ እውነትም የሚቀል መስሏት እሱ ባቀረበው ሀሳብ ትስማማለች።
ሱቅ እንከፍታለን፣ አንቺ ስትሄጂ ሳለ ትልቅ ቦታ እንደርስ አንቺን እናደርሳለን፣ ችግር የለም። አሁን ሰዎቹን ይሄን ይዤ እመጣለሁ አለ።
አሁን ተስፋነሽ አቤ
የተጣሉበትን ምክንያት ቤት ወልወላ ላይ ግዢ በሚል ምክንያት መሆኑን ገለጸችልን። መልሶ ማቋቋምም
እና አሁን እንደሰማችሁት እንግዲህ እቺ በፎቶ ላይ የምታዩት ህፃንን አክስቷ ማለት ነው ከገጠር ከወላይታ ሶዶ ለማሳደግ ይዛት ትመጣለች። ይዛት ከመጣች በኋላ ማለት ነው ትቀጠቅጣታለች። ሁለት ህፃን ልጆች አላት፣ ሰራተኛ አላት፣ አዲስ አበባ ነዋሪ ናት። እና የአክስቷ እንግዲህ የእህቷን ልጅ ነው ያመጣችው። ከዛን ይዛ አክስት ማለት ነው ላሳድግ ብላ አክስት ይዛ መታ ልጅቷን ትደበድባታለች። የተጣሉበት እንግዲህ እንደሰማችሁት መወልወያ ግዢ በማለት የዛን የመወልወያ ሳንቲም ብስኩት በላችበት ይመስለኛል፣ ሳትገዛ ሕፃን ስለሆነች በዛ ምክንያት ነው እንግዲህ የደበደበቻት ማለት ነው። ከ4 ሰዓት እስከ 8 ሰዓት ድረስ ስደበድባት ነበረ ማለት ነው። በማማሰያ ስደበድባት ስደበድባት ልጅቷ faint ነቅላ ሞተች እዛው በብትር ብቻ። ከዛም እቺ የቤቷን ሰራተኛ ምን ይሏታል? የ3 ዓመት ደሞዝ እኛ ጋር አለሽ፣ እሱ ላይ ጨምረን እጥፍ አድርገን ጨምረን እንሰጥሻለን። ወላይታ ሶዶ ላይ ሀገርሽ ላይ እንትን እንከፍትልሻለን፣ ትልቅ ሱቅ ከፍተን ሀብታም እናደርግሻለን፣ ታሪክሽን እንለውጣለን። እና ስለዚህ አንቺ እኔ ነኝ የገደልኩ በይ፣ 18 ዓመት ስላልሞላሽም እንትንሽ ክስሽ ቅጣትሽ ይቀንስልሻል ትላታለች ብለው ይማከራሉ። እሷም እሺ ትላለች። ይሄ ነገር ከሰሙ የእኛ ቤተሰቦች ደግሞ እርስ በርስ ይጋደላሉ አገር ቤት። ስለዚህ ይሄን እናድርግ ስትል እቺ ምስኪን እሺ ትላለች፣ ተታላ ማለት ነው። ከዛም ከሄደች በኋላ ፖሊስ ምርመራ ሲያደርግ ልጅም ስለሆነች ተናገረች እውነቱን። እነሱም ሲያዙ አዋሉ። ምርመራ ሲደረግ ጭንቅላቷ ተፈነካክቷል፣ ልጅቷ ከደረጃ ወደቀች ካልን ደግሞ ሌላ ችግር ነው አሉ። ጭንቅላቷ ተፈነካክቷል፣ ሰውነቷ እንዳለ ተቦጫጭሯል፣ ሁለ ነገሯ ብስቁልቁል ተደርጓል ማለት ነው። እቺ ህፃን ማለት ነው። በጣም ያሳዝናል። የ7 ዓመት ህፃን ልጅን እንግዲህ ለማሳደግ ብላ እንደ እናት እዤ አሳድግሻለሁ ብላ ያለች ይዛ መታ ቀጥቅጣ ህይወቷን አጥፍታለች፣ በአዲስ አበባ ውስጥ ማለት ነው። አንድ መልእክት አለኝ ለቤተሰቦች፣ እባካችሁ ልጆቻችሁን ከወለዳችሁ በኋላ በምንም አይነት ታሪክ በምንም አይነት ተአምር ችግር ውስጥ ናቸው ልጆቻችሁን ካጠገባችሁ አትለዩ። ወልዳችኋል። ከወለዳችሁ ደግሞ በማንኛውም ነገር ላይ ተጨናንቃችሁ ልጆቻችሁን ብታሳድጉ ነው ምለው እኔ ማለት ነው። ምክንያቱም ምንም አያደርግም ለሰው መስጠት። እንዳያችሁት እቺ ልጅ የራሷ ልጅ ብትሆን እንደዚህ ቀጥቅጣ አትገላትም። እንኳን የመወልወያ ገንዘብ ይቅርና ሌላም ጥፋት ብታጠፋ እናት ብትሆን ወላጅ ብትሆን እስክትሞት ለ4 ሰዓት ሙሉ አትቀጠቅጣትም። ከጠዋቱ 4 ሰዓት የጀመረች እስከ ቀኑ 8 ሰዓት ነው የቀጠቀጠቻት። ከዛም ቤት ያለችውን ሰራተኛ እኔ ነኝ የገደልኳት በይ፣ ታሪክሽን እንለውጣለን፣ ሀብታም እናረግሻለን፣ ብር እንሰጥሻለን፣ እድሜሽም ትንሽ ስለሆነ አንቺ ብዙ አትቀጭም፣ እንደዛ በይ፣ እኛ ደግሞ እናወጣሻለን፣ አትታሰሪም ብለው ሲያባብሏት ህፃን ህፃን ነው ታውቃላችሁ። ፖሊስ እንትን ሲላት ልጅቷ ዘግዝግ አድርጋ ተናገረች እውነቱን። በዛም እነሱ ባልና ሚስት እስር ቤት ገቡ። ሁለት ህጻናት አላቸው። ሁለት ህጻናታቸው እንግዲህ ወላጅ አልባ ሆኑ። ተመልከቱ። በጣም ጨካኝ ናችሁና እውነት በጣም ነው የሚያሳዝነው። ቤተሰብ ማድረግ ያለበትን ነገር ልንገራችሁ። ከወለዳችሁ ተቸከሩ፣ ምንም በሉ መጀመሪያ አትውለዱ።
አቅማችሁ ልጆቻችሁን ማሳደግ የማይችል ከሆነ፣ ለልጆቻችሁ ዳቦ መግዣ ማትችሉ ከሆነ አትውለዱ። በቃ ልጃችሁን አትውለዱት። ለምን ምድር ላይ አምጥታችሁ ታሰቃያላችሁ? በእናንተ ስቃይ፣ በእናንተ ኃጢአት ሕፃን ልጅ ለምን ይሰቃያል? እቺ ልጅ አሁን አስተምራለሁ ብላ ከገጠር ከተማ ነው እንግዲህ አዲስ አበባ ልትሄድ ነው፣ ልጄ ደህና ትምህርት ልትማር ነው ብላ እህቷን ጋር የሰጠቻት ገዳይ አክስት ናት። ለዚች ሕፃን ልጅ የ7 ዓመት ሕፃን ልታስተምር ይዛ መታ እንደዚህ አሰቃይታ መግደሏ በጣም ነው የሚያሳዝነው። ይሄ የጭካኔ ጥግ፣ ያውም ደግሞ ገዳይ ሁለት ህጻናት ልጆች አላት። ይገርማችኋል። እስኪ እንደ ልጆቿ አታይም? ዘመዷስ አይደለች? ይሄ ሁሉ ጭካኔ ምን አስፈለገ? ካልሆነች ልጅቷ ባለጌ ከሆነች፣ መጥፎ ከሆነች ከምገላት መመለስ ወደ ቤተሰብ። በቃ እህቴ እኔ አልቻልኩም፣ ልጅሽ በጣም ባለጌ ናት፣ እኔ ልጅሽን አልቻልኩም፣ ውሰጂ፣ ከአንቺ መጣላት አልፈልግም፣ በእጄ ሰበብ እንድትሆን ብዬ ወደ እህቴ መልሳለሁ። በቃ ይሄ ነው ያለ ነገር። እና ብቻ ምን አይነት አረመኔ፣ ምን አይነት ጨካኝ ጊዜ እንደደረሰን አላቅም። እግዚአብሔር አምላክ ብቻ ከእንደዚህ አይነት ነገር፣ ከእንደዚህ አይነት ጉድ ይሰውረን። እውነቴን ነው የምለው። ወላጆች እባካችሁ ልጆቻችሁን አትስጡ። የፈለገ ችግር ውስጥ ሁኑ፣ የፈለገ ነገር ውስጥ ሁኑ፣ በቃ ራሳችሁ ያሳድጉ። በጣም የምታሳዝን ሕፃን ልጅ ናት። እንግዲህ ለዚህ የበቃችሁ ያማል፣ እውነት ያማል በጣም።
ፍርድ ቤት የማቅረብ ስራ ሰራን። አስክሬን በምናይበት ሰዓት ላይ በጣም ከፍተኛ የሆነ ጉዳት፣ ሙሉ ሰውነቷ ሳይቀር፣ ጥፍሯ ሳይቀር የተደበደበች መሆኑንና አንገቷ አካባቢም የጣት ያረፈበት የታነቀ የሚመስል ስላለ ከዛ ይችኛዋ ሰራተኛ ሊፈጸም ይችላል የሚል እምነት አጣንና ጎን በጎን የማጣራት ስራውን ጀመር። የአስክሬን ምርመራ ውጤቱም የሞቷ መንስኤ ከፍተኛ የሆነ ጉዳት በመድረሱና በእጅ በመታነቋ በሚል በመሆኑ እንደገና ምርመራችንን ጎን በጎን እያጣራን የነበረውን መቀጠል ጀመር።
ወንጀሉን ፈጽሟል።
ይሄዳሉ። ይቺ ሟችን ያመጣቻት እና የሟች ለማሰራት ያመጣቻት ባለቤት ሆነው ከሌሎች ሰዎች ጋር ወደ ክሊኒክ ይወስዷታል። ክሊኒክ ሲወስዷት እኛ አንችልም፣ ወደ ጥሩነሽ ቤጂንግ ውሰዷት በሚሉበት ሰዓት ላይ ጥሩነሽ ቤጂንግ ሲወስዷት ጥሩነሽ ቤጂንግ ሆስፒታልም እንደደረሱ ሕይወቷ ያለፈ መሆኑን ሲነግሯቸው ከዛ አስክሬኗን ለመውሰድ በሚጠይቁበት ሰዓት ላይ ጉዳት ስላለባት ፖሊስ ሪፖርት አድርገናል። ፖሊስ ሳይመጣ ግለሰቧ ሁለት ህጻኖች ነበሩ፣ የ3 ዓመት እና የ4 ዓመት ህጻን ልጅ። ከዛ ያችኛዋን የተያዘችውን የቀድሞ የመጀመሪያዋን ተጠርጣሪ ይዘሻቸው ውጪ ልጆቹን ብላ በር ዘግታ ከ4 ሰዓት እስከ 8 ሰዓት ስትገርፋት እንደነበረ እና ስትመታት እንደነበረች፣ ይችኛዋም እኛ ጋር መጀመሪያ ላይ ተጠርጣሪ ሆና የመጣችው ተስፋነሽ ጀባኔ የተባለችው ውጪው ላይ ሆና በር ላይ እየሰማች ነበረ። ሟች አረ ደከመኝ ተይኝ ለዛሬ በቃ ከዚህ በኋላ አልደግምም እያለቻት የነበረ መሆኑን ስትሰማ የነበረ መሆኑን።
እንግዲህ ይሄንን ሰማችሁ። እባክሽ ተይኝ፣ ሁለተኛ አይለመደኝም፣ እንደዚህ አይነት ጥፋት አላጠፋም እያለቻት እየለመነቻት፣ እንግዲህ ይሄ ከፖሊሱ አንደበት ነው የምትሰሙት። ከ4 ሰዓት እስከ 8 ሰዓት ባልወለደ አንጀቷ በማማሰያ፣ ይሄ ጣውላው ማማሰያ አለ አይደል? በሱ ጭንቅላቷን ሁሉ ቦታ ቀጥቅጣት ቀጥቅጣት አንገቷን አንቃ ነው ህይወቷን ያጠፋችው ካነቀቻት በኋላ። ኧረ በስመ አብ፣ ምንድን ነው? እኔ እኮ ባዳ ገደለ እንደዚህ ያደረገ ሲባል እሺ ይሁን እንበል ለባዳው ማለት ነው። እንደዚህ አይነት ደግሞ ምንድን ነው ዘመድ ደግሞ ባለፈው አክስቱን እንዴት ቆራርጦ እንደገደለ አይታችኋል ማለት ነው። አክስቱን፣ የአባቱን እህት አዲስ አበባ ላይ ለማሳደግ ከገጠር ያመጣችው አይ ባለ ሂድና ውስጥ ደብላ ሲባል እንደዛ አድርጎ ገደላት፣ አሰቃይቶ አንቆ ቆራርጦ ገደላት። እችም ደግሞ የገዛ የእህቷን ልጅ አምጥታ ላሳድግ ላስተምር ብላ መልሳ እንደገና ቀጥቅጣ ቀጥቅጣ ንቅ አርጋ ጉሮሯን ገደለቻት። ይሄን ምን ትሉታላችሁ? በማርያም ኧረ ተው፣ ኧረ ተው። በቃ ይሄ እኮ ነው። መሬት ተንቀጠቀጠ፣ እሳት በምድር ላይ ፈነዳ፣ አሜሪካ የተቃጠለች ነው። ይኸው እዚህ ኢትዮጵያ በአፋር በኩል አይታችኋል እሳት። እውነት እኔ ደከመኝ አመመኝ ማርያምን የኢትዮጵያ ነገር ስሰማ ማለት ነው። ማለትም እንደዚህ አይነት ነገሮች እየተከሰቱ እንዲህ የሆነ ህዝባችን አሁንም ኃጢአት እየሰራ ነው። አሁን እኮ ኃጢአት የምንሰራበት ግፍ የምንሰራበት አይደለም። አሁን ተንበርክከን እግዚአብሔር ሆይ ይቅር በለን መድኃኒዓለምዬ ብለን ጸሎት የምናደርግበት በየሃይማኖታችን ሰዓቱ አሁን ነው። የምሬ ነው የምለው። በቃ እየረፈደ እየመሸብን ነው። ተበላሸን እኮ አሁን የኛ ትውልድ ምንም ሳናይ እንዳለቀስን ተወለድን፣ እንዳለቀስን ልንሞት ነው። አለቀ።
የኛ ኑሯችንም ለቅሶ ነው። የአሁን ትውልድ በተለይ ፍቅር የለም፣ ሰላም የለም። ኑሮ ውድነት እንዳያችሁት ነው። ሃይማኖት የለም ብል ይሻለኛል። አሁን ላይ 99 ሃይማኖት ነው ያለ። ሁላችንም ተበላሽተናል። ምንም ነገር በቃ ፈጣሪያችንን ረስተናል። ስለዚህ የእኛ ቁጣ ነው፣ ይቅር እንዲለን ሁላችንም ጸሎት እናድርግ። ከእንደዚህ ከክፉ ስራ እንቆጠብ። እናቶች፣ ወላጆች፣ ገጠር ያላችሁ ልጄ ትማርልኛለች እያላችሁ ለዘመድ አትስጡ ልጆቻችሁን። በቃ ራሳችሁ አሳድጉ። እዛው ገጠር በህይወት ኖራ ከአንቺ ጋር እበት እየዛቀች ከብት እየጠበቀች እረኛውና ብታሳድጊያት ይሻልሻል። እንደዚህ ሰተሽ ለዘመድ አስቀጥቅጠሽ ህይወቷን ከምታጠፊ ማለት ነው ልጅሽን። እውነቴን ነው። ስማ በጣም ያማል። ለማንኛውም ሰላማችሁ ይብዛ፣ ወዳችኋለሁ። በዚህ አጋጣሚ ጅማ ዛሬ ተሞሽሯል። እንግዲህ ጅማ ሚዲያ እንኳን ደስ አለህ በሉት። ሰላማችሁ ይብዛ።